ፍቅር ግን የጎደለን ሆነናል። ስለዚህ ወደ እግዚአብሔር ልንመለስ ይገባል። ወደ ፍቅር ልንመለስ ይገባል። ልንታገስ። እንግዲህ ለመታገስ ጊዜ ስጥ፣ ታገስ፣ እግዚአብሔርን እወቅ፣ እግዚአብሔርን ፈልግ፣ ራሱን ፈልግ። ልሳን ከመፈለግ ይልቅ አሁን ተው፣ ከስጦታ ውጣ፣ ከገንዘብ ውጣ፣ ምድራዊ ነገር ከመፈለግ ውጣ። አምላካችሁን ፈልጉ፣ ራሱን ፈልጉ። ስጦታ ላይ የሚዞሩ ሰዎች አሉ። By the way አሁን የት ነው የእግዚአብሔር ሰው ጸሎት የገባው ነው ገብቶ የሚጸልየው ስለ ስጦታው ብቻ ነው። ጌታ ሆይ እንደዚህ ስጠኝ፣ ይህንን ስጠኝ፣ ይህንን ስጠኝ፣ ራስህን ስጠኝ አይልም። ህይወትህን ስጠኝ አይልም። ክብርህን ስጠኝ፣ ኃይልህን ስጠኝ አይልም። ፍቅርህን ስጠኝ፣ ትዕግስት እኮ የለኝም ጌታ ሆይ ተው፣ ትዕግስት ስጠኝ፣ ፍቅር ስጠኝ አይልም። ባለትዳሮች የፍቻቸው ጩኸት ለፍቺ የሚያቀርቡ ዋና ምክንያታቸው ትዕግስት አለመኖራቸው። ትዕግስት ቢኖራቸው ፍቺን አያስቡ። ፍቺ የሚያስቡበት ዋናው ምክንያታቸው ትዕግስት አለመኖራቸው ነው። ቢታገሱ አንዱ ለአንዱ እስኪለወጡ ወይም እግዚአብሔርን እስኪሰሙ ይጠብቁ ነበር። ግን የመታገስ አቅም የላቸውም። የፍቅር አቅም የላቸውም። ቤተ ክርስቲያን ላይ ትርምሱ የፍቅር ችግር ነው። የፍቅር መታገስ የሚባል አያውቀንም። መታገስ የሚባል የመጨረሻው ዘመን ፈተና አንዱ ትዕግስት ነው። ፈተናው መታገስ ትልቅ ነገር ነው። ትልቅ ህይወት ነው። የታገሰ ሰው የመጨረሻው ዘመን አመላካች ሰው ነው። የመታገስ አቅም ያለው ሰው የመታገስ ታገስ። እግዚአብሔር አምላክ በሁሉ ነገር ይመክራችሁ። ታገሱ። ምናልባት ያላችሁበት ሁኔታ፣ የምታገለግሉበት ሁኔታ፣ የምትሰሩበት ሁኔታ፣ እያንዳንዱ እናንተ የምታልፉበት መንገድ የማይመች ሊሆን ይችላል። የማይመች ስለሆነ negative ውሳኔ ወስን አይልም። ታገስ ነው የሚለው። በመታገስ ክብር ይመጣል። በመታገስ ኃይል ይመጣል። በመታገስ ብርታቱ ይመጣል። በመታገስ ይመጣል። ባለመታገስ የሚመጣ ነገር የለም። እልቅ ነው የሚመጣው ባለመታገስ። ባለመታገስ ፍታኝ ፍቺኝ ነው የሚመጣው እንጂ አብረን እንኑር አይመጣም። ሰው ሲታገስ አብሮ ይኖራል። አብሮ መኖር ይጀምራል በመታገስ ውስጥ። የማግባባ ጉዳይ በሀገር ጉዳይ ላይ ካለ በመታገስ ነው። ታገሱ። አንዱ ለአንዱ መታገስ ያስፈልጋል። ባለመታገስ ምንም የሚመጣ ነገር የለም። ስለዚህ ምን ይበልጣል? አሁን ጥያቄያችሁ ምንድን ነው? ልሳን ነው ወይስ ትዕግስት ነው? ጥያቄያችሁ ንገሩኝ እስቲ። ጥያቄያችሁ ልሳን ወይስ ትዕግስት ነው? ትዕግስትን ብትፈልጉ ልሳን ሳትፈልጉ ይሰጣችኋል ጌታ። ሳትፈልጉ። እኔ ልሳን እናገራለሁ። ልሳን ስናገር እኔ በጣም በልሳን ሰው እንዴት ነው የሚናገረው በጣም ይገርመኝ ነበር። ግን እግዚአብሔር ወደ ሕይወቴ የእሱ ሕይወት ወደ ሕይወቴ ሲገባ፣ ትዕግስት ሲገባ እንዴት እንደምናገር ሁሉ አላውቀውም። በቃ የሚገርም በቃ ምልክት ይሆን ነበር። ስለዚህ እናንተም ፍቅርን አብልጣችሁ ብትፈልጉ፣ ትዕግስትን አብልጣችሁ ብትፈልጉ የሚያስፈልጋችሁ የጸጋው ስጦታ እግዚአብሔር ይሰጣችኋል ማለት ነው። የሚያስፈልጋችሁ የጸጋው ስጦታ እግዚአብሔር ከመስጠት ወደኋላ አይልም። አሁን ለምን እግዚአብሔር ወደኋላ አለ? ስጦታውን ከመስጠት ወደኋላ ለምን አለ ብትሉ የምንፈልገው እሱን ሳይሆን ስጦታውን ስለሆነ ብዙ ቤተ ክርስቲያን ከስጦታም ጎላለች፣ ከፍቅሩም ጎላለች። ከሁለቱም የጎደለ ታውቃላችሁ፣ ከሁለቱም የጎደልን ሆነናል። ስለዚህ የጎደልን እንዳንሆን የፍቅር ጥያቄ እናቅርብለት። የፍቅር ጥያቄ አቅርቡለት። ቤተ ክርስቲያን የፍቅር ጥያቄ ይኑርሽ።
የታምራት ጥያቄ፣ የእንትን ጥያቄ፣ የእንትን ጥያቄ፣ የፍቅር ጥያቄ፣ እግዚአብሔር አምላክ አንዳች አያጎልብሽም፣ አንዳች አይነሳሽም። የፍቅር ጥያቄ ቢኖርሽ አንድ ባዶ አትሆኝም፣ ከክብሩ ባዶ አትሆኝም፣ ከህይወቱ፣ ከሰላሙ፣ ከደስታው። አሁን ለምንድን ነው ቁጣ የዘነበብን? በተለያየ መንገድ፣ በጦርነት፣ በተለያየ በተፈጥሮ አደጋዎች፣ በተለያየ መንገድ ለምንድን ነው እየዘነበብን ያለው በዓለማችን ላይ ሲባል እኛ ከሁለቱም የለንማ። ከሁለቱም እኮ የሌለ ነው። ሰው አስቀድሞ የእግዚአብሔር መንግስት ጽድቁን መፈለግ አለበት። ልሳን አለ። አስቀድማችሁ ጽድቁን መንግስቱን ፈልጉ። ሌላው ስጦታ አይደለም ፈልጉ የሚለው መጀመሪያ ስጦታ አይደለም። ጽድቅ መንግስቱ ማለት ስጦታ እግዚአብሔር አልሰጥም። የፈለከውን ነገር ይሰጣል። በዚህ የፈለከውን ነገር ያሰማራል። ሰጠ ማለት ዋስትና አገኘ ማለት አይደለም፣ አይደለም። እናንተ ልሳን የምትናገሩ ዛሬ ማወራው እንግዲህ ከልሳን ጋርና ከትዕግስት ጋር የተያያዘ ጥያቄ ያለባቸው ሰዎች መፍትሄ ነው። ስለዚህ በዚህ መንገድ እንድትረዱ ጥያቄ የፍቅር ጥያቄ አቅርቡ። ልሳኑን ሳትፈልጉት ትናገራላችሁ። ፍቅር ተናጋሪ ሁኑ። በሄዳችሁበት ቦታ፣ በምታገለግሉበት ቦታ የፍቅር ተናጋሪ እንድትሆኑ ጌታ ይፈልጋል። የፍቅር ተናጋሪ፣ ፍቅርን የምትናገሩ ሁኑ እንጂ ልሳን ተናጋሪዎች አትሁኑ። ፍቅር ተናጋሪ ሁኑ። በሄዳችሁበት ሁሉ ፍቅር ተናጋሪ ሁኑ። አፍቃሪ ሁኑ። አፍቃሪ ሁኑ። የፍቅር ሰው ሁኑ እንጂ የልሳን ሰው ብቻ አትሁኑ። የፍቅር ሰው፣ እግዚአብሔር በፍቅር ማወቅ ነው የሚፈልገው። ሰውን እንዳለ በፍቅር ማወቅ ነው የሚፈልገው። የቤተ ክርስቲያን ትክክለኛ መታወቂያዋ ፍቅር እንጂ ልሳን አይደለም። መታወቂያችን ፍቅር ነው። ፍቅር የሌለው ሰው እግዚአብሔርን አያውቅም። ስለዚህ እግዚአብሔርን ያወቀ ሰው ምልክት ለመሆን ምን ማድረግ አለብን? በፍቅር መታወቅ አለብን ነው የቆሮንቶስ መጽሐፍ ዋናው። በፍቅር እንታወቅ ነው። አላውቃችሁም ያላቸው በፍቅር ስለማያውቃቸው ነው። በተአምራት ይታወቃሉ በሕዝቡ ዘንድ በተለያየ አይነት ምልክት ይታወቃሉ፣ ግን በፍቅር አይታወቁም። ዛሬም በፍቅር የማትታወቁ አገልጋዮች ዋ ጌታ ኢየሱስ ይመጣል። ተመለሱ፣ በፍቅር ታወቁ። ተመለሱ፣ በትዕግስት ታወቁ። ተመለሱ፣ በቸርነት ታወቁ። እግዚአብሔር አምላክ የተቆጣ ቀን አትቀመጡም። የተቆጣ ቀን አትቀጥሉም። የተቆጣ ቀን መግቢያ መውጫ ምታጡት። ተመለሱ ወደ ፍቅር፣ ተመለሱ ወደ ሕይወት፣ ተመለሱ። ልሳን ስለምትናገር እግዚአብሔር ጋር የደረስክ አይምሰልህ። ጫፍ የነካይ ጫፍ የረገጥክ አይምሰልህ። ፍቅር ይኑር። የፍቅር ሰው ሁን። የፍቅር አባት ሁን። የልሳን አባት አትሁን። ልሳን አትፈልግ ጌታ አላለም፣ አትናገርም አላለም። ነገር ግን ዋናው መያዝ ያለብህ ፍቅር ነው። መታወቂያህን ያዝ። አንድ ህንፃ ሲገነባ መሰረቱ ላይ ነው ጊዜ የሚያጠፉት። ዋናው ሌላው አንድ ጊዜ ይሄዳል። እኔ ባለሙያ አይደለሁም፣ ግን ባለሙያዎች ያውቃሉ። አንድ ሌላው ለመገንባት ችግር የለውም። ሌላው እላይ በላይ ይደራረባል፣ አይጨነቁበትም። ራሱ ይስተካካል መሰለኝ ህንፃው ራሱ ይሄዳል መሰለኝ ዝም ብሎ። መሰረቱ ላይ ግን ይጠበባሉ። አፈሩ ይመረመራል፣ ምኑ ይመረመራል፣ ምኑ ይመረመራል። ፍቅር እንደዛ ነው። የቤተ ክርስቲያን መሰረት ልሳን አይደለም፣ ፍቅር። ፍቅር የሌለው ሰው አደጋ አለው፣ አደጋ አለ። ስለዚህ የፍቅር ሰው እንሁን። አብረን ከጌታ ጋር እንቀጥል፣ እንስማ። ለዚህ ቻናል የመጀመሪያ ከሆናችሁ subscribe አድርጉ። ቀጣዩ ትምህርት ይደርሳችኋል። በአንደኛ ቆሮንቶስ ላይ ያለ ቀጣዩ ትምህርት ይደርሳችኋል። እስከ መጨረሻው ድረስ እወዳችኋለሁ። Subscribe፣ like ያድርጉ። ተባረኩ። ኢየሱስ ይመጣል።